የጥበቃ ስራ ትልቅ ኃላፊነት የሚጣልበትና ከፍተኛ የሆነ ንብረትን በታማኝነት ተቀብሎ ማስረከብ የሚቻልበት የስራ ዘርፍ ነው። የመንግስትም ሆነ የግል ተቋማት ተገቢ አገልግሎት ለመስጠትና በተቋማት አካባቢ የሚፈጸሙ ወንጀሎችን ለመከላከል የጥበቃ ሰራተኞችን ይቀጥራሉ። አብዛኞቹ የተቋማት የጥበቃ ሰራተኞች በታማኝነት የተጣለባቸውን ኃላፊነት በአግባቡ የሚወጡ እንዳሉ ሁሉ፣ አንዳንዶቹ ደግሞ የተጣለባቸውን ኃላፊነት ወደ ጎን በመተው በቀጠራቸው ተቋም ላይ ወንጀል የሚፈጽሙ የጥበቃ ሰራተኞችን መኖራቸውን መስማት እየተለመደ መጥቷል። አንድ የጥበቃ ሰራተኛ ከሁለት የተቋሙ ሰራተኞች ካልሆኑ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ፈጽመዋል የተባሉት በቂርቆስ ክፍለ ከተማ ወረዳ 5 የኢትዮጵያ ቴክኖሎጂ ባለስልጣን መስሪያ ቤት ውስጥ በሌሊቱ ክፍለ ጊዜ ነው። በኢትዮጵያ ቴክኖሎጂ ባለስልጣን መስሪያ ቤት የሕግ ባለሙያ የሆኑት አቶ ፊሊሞን ገብረ ኢየሱስ በተቋማቸው የጥበቃ ሰራተኛ የመኪና ጎማዎች እንደተሰረቁ ገልጸዋል።
በርካታ ጎማዎች በግዢ በመጡበት መጋዘን ውስጥ ባለበት ከነዚህ ጎማዎች በቁጥር 20 የሆኑ ጎማዎችን በተደራጀ መልኩ ከኛ መስሪያ ቤት ውስጥ መወሰዳቸውን ይታወቃል። ፖሊስ ባደረገው ክትትል እነዚህን ጎማዎች ሊመለሱ እንደቻሉ ነው ማሳወቅ እንፈልግ።
የጥበቃ ሰራተኛው ከሁለት የተቋሙ ሰራተኛ ካልሆኑ ግለሰቦች ጋር በመመሳጠርና ጨለማን ተገን በማድረግ የተቋሙን መጋዘን በተመሳሳይ ቁልፍ በመክፈት 20 የመኪና ጎማዎችን ሰርቀው በመኪና በመጫን ወደ ኮልፌ ቀራኒዮ ክፍለ ከተማ አጃምባ ተብሎ ከሚጠራው አካባቢ ወስደው አሮጌ ዕቃ መሸጫ ቤት ይደብቁታል። ተጠርጣሪዎቹ ከሁለት ደላላዎች ጋር በመነጋገር ወደ ተክለ ሃይማኖት አካባቢ ወስደው ይሸጡታል። ፖሊስ ከግል ተበዳይ የደረሰውን መረጃ መነሻ በማድረግ በተሰራው የክትትል ስራ የጥበቃ ሰራተኛውን ከነግብረ አበሮቹ በቁጥጥር ስር በማዋል የተሰረቁ ጎማዎችን ማስመለስ መቻሉን የቄራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር አንችናየው ብርሃኑ ተናግረዋል።
ሲቀጠር ያለውን አድራሻ፣ የሞላውን አድራሻ ዋስትናውን እናመጣና ከድርጅቱ የተጠርጣሪ የጥበቃውን ወደ ይርጋለም ከተማ እንሄዳለን። ይርጋለም ከተማ ላይ ልጁን ይዘን እናመጣለን። ከዛ ምርመራ ማስፋት እንጀምራለን። ስናሰፋ እነዚህ ሁለት ተጠርጣሪዎች ከሱ ጋር ሆነው ስርቆቱን የፈጸሙት እንይዛቸዋለን። እነሱን ከያዝን በኋላ ንብረቱ የት ሄደ የሚለውን በስፋት ማጣራት እንጀምራለን። ንብረቱን ወስደው የት ይሸጡታል? ሁለት ደላሎች በመሀል አሉ። አንድ ገዢ አለ። ተክለ ሃይማኖት አካባቢ ያለ ጎማ ቤት እንደሸጡት ይነግሩናል። በምሪት እነዛን ጎማዎች ግምታቸው 1,360,450 ብር የሚያወጣ ጎማዎችን በምሪት ያስመለስንበትና ተጠርጣሪዎችን ይዘን ምርመራ በማስፋት ሂደት ላይ እንደምንገኝ እንገልጻለን።
ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ ተገቢውን ምርመራ በማጣራት የምርመራ መዝገቡን በማጠናቀቅ በአቃቢ ሕግ በኩል ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ መሆኑን ከቄራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ክፍል ያገኘነው መረጃ ያመላክታል። በኢፌዴሪ የወንጀል ሕግ አንቀጽ 675 በተደነገገው ድንጋጌ ማንም ሰው ተገቢ ያልሆነ ብልጽግና ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የሌላ ሰው የሆነውንና ለአንድ ለተወሰነ አገልግሎት ወይም ባደራ የተሰጠውን ዋጋ ያለውን ነገር ወይም ጥሬ ገንዘብ በሙሉ ወይም በከፊል ለራሱ ያደረገ፣ የወሰደ፣ ያስወሰደ፣ የሰወረ ወይም ለራሱ ወይም ለሌላ ሰው አገልግሎት ያዋለ ወይም የመሳሰሉ ማናቸውንም አድራጎት የፈጸመ እንደሆነ እንደ ነገሩ ሁኔታ በቀላል እስራት ወይም ከ5 ዓመት በማይበልጥ ጽኑ እስራት ያስቀጣል። በቅጥር ወቅት ተገቢውን ትኩረት አለመስጠት፣ ደሞዝ በወቅቱ አለመክፈል በአንዳንድ የጥበቃ ሰራተኞች ለሚፈጸሙ ወንጀሎች እንደ ምክንያትነት እንደሚጠቀሱ የቂርቆስ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ምክትል ኮማንደር ዳንኤል ነሞምሳና የማሪዮት ኤክስኪዩቲቭ አፓርትመንት የጥበቃ ኃላፊ ኮማንደር ብሩክ ተፈራ ይናገራሉ።
ከቅጥር አኳያ ከፍተኛ ችግሮች አሉ። ቸልተኝነትም አለው። ከተቋሙ አንደኛ ተቀጣሪዎቹ የሚመጡት forged መታወቂያዎች፣ forged ሰነዶች በማስያዝ ከዛ በኋላ የሚቀጠሩበት አግባብ ነው ያለው። ስለዚህ ይሄ አንዱ ችግር ነው። ለወንጀልም ሲመጡ ያንን ቅጥር ሲያደርጉ ሌላ ሀሳብና intention ይዘው ነው የሚመጡት። በዛ ምክንያት ደግሞ ወንጀል ፈጽሞ ይሄዳሉ። ከዋስትና ጋርም ተያይዞ በቂ ዋስትና የማያቀርቡበት ሁኔታ ነው ያለው። አስተዳደራዊ ችግሮችም አሉ። አስተዳደራዊ ችግሮች አሉ። በአስተዳዳሪ ተገቢ material ያለማሟላት፣ ተገቢውን በወቅቱና በጊዜው ደሞዝ ያለመስጠት ችግሮች አሉ። ሁለተኛ factor።
ሶስተኛው factor ደግሞ ንቁና የወትሮ ዝግጁነት በተመለከተ ባላቸው ቸልተኝነት ወንጀል የሚያስፈጽሙበት ሁኔታ አለ።
ከምንሰጣቸው የትኩረት ማነስ ያ ሰው ለሚያየው ነገር የመጓጓትና በአቋራጭ ለመክበር የሚፈልግበት መንገድ አለ። በሚሊዮን የሚቆጠር ንብረት እያስጠበቅ ነው የምንከፍለው ግን ቁርስ፣ ምሳ፣ እራትን በተገቢው ሊሸፍንለት የማይችል ክፍያ የምንሰጠው ከሆነ ይሄ ሰውዬ በቀላሉ ሊታለልና ወደማይሆን አቅጣጫ ሊሄድ ይችላል።
የተቋማትን ደህንነት ለመጠበቅና ወንጀልን ለመከላከል የተጠናከረ የጥበቃ ሁኔታ እና ታማኝ አገልጋይ የሆነ የጥበቃ ሰራተኛ ያስፈልጋል። ተቋማት የጥበቃ ሰራተኛ ለመቅጠር የሚያወጡትን መስፈርት በማሟላት እንደተቀጠሩ በታማኝነት እያገለገሉ እንደሚገኙ ያነጋገርናቸው የጥበቃ ሰራተኞች ይናገራሉ።
እኔ የተቀጠርኩት የራሱ የሆነ መስፈርት አለው። ያ መስፈርት አንደኛ የስራ ልምድ የሚባል ነገር አለ። ሁለተኛ ደረጃ ደግሞ ዋስትና የሚባል ነገር አለ። ያ ዋስትና የመንግስት ሰራተኛ ነው፣ የራሱ የሆነ ስራ ያለው ማለት ነው። እና በዚህ መልኩ ፎርሙን አሟልተን document ም አሟልተን ነው የገባነው።
ስራዬን ከምንም በላይ እወደዋለሁ። የጥበቃ ደግሞ ከምንም በላይ ደህንነት የሚፈልግ ስለሆነ ለ customer ኦቻችንም ደህንነት ስንል ለመስሪያ ቤታችንም እኛም ሰርተን የምናገኝበት ስለሆነ በደንብ መጠበቅ ግዴታችን ነው። ከምንም በላይ በጣም ኃላፊነት አለብን።
በራሳቸውም ሆነ በኤጀንሲ የጥበቃ ሰራተኛ የሚቀጥሩ ተቋማት ትክክለኛ አድራሻ ያለውና ዋስትና ማቅረብ የሚችል እንዲሁም ወንጀል ያልፈጸመ መሆኑን በአሻራ ምርመራ በማረጋገጥ እንደሚቀጥሩ የተለያዩ ተቋማት የጥበቃ ኃላፊዎች ነግረውናል።
አንድ የጥበቃ ሰራተኛ ከመቅጠራችን በፊት ያ የጥበቃ ሰራተኛው አንደኛ የፖሊስ background ቢኖረው ይመረጣል። ምክንያቱም ከሕጉ ጋር ያለው ግንዛቤ አለ። ስለ ጥበቃም ደግሞ ቀደም ሲል በተማራቸው ትምህርት የሚያውቃቸው ነገሮች ስላሉ ወደዚህ ወደኛ ስናመጣው የተሻለ ግልጋሎት እንደሚሰጥ ይሄንን በማመን የምንቀጥረው የፖሊስ ሰራዊት የወታደር background ያለው ሰው ነው የምንቀጥረው። ከዛ ውጪ ሲቀጠር ደግሞ ዋስትና ያለው ሰው እና ከዛም ከገባም በኋላ ደግሞ ያው ቀደም ሲል የወንጀል record የሌለበት ለመሆኑ አሻራ እንዲሰጥም ይደረጋል።
ሙሉ የ physical fitness ኡ የተሟላ መሆን አለበት። ቢቻል የወታደራዊ ሳይንስ ወይም ደግሞ የፖሊስ ሳይንስ ስልጠና የወሰደና ሕጋዊ የሆነ በስንብትም የስራ ልምድም ያለው ይመረጣል። ከዚያም ባለፈ ከስምንተኛ ክፍል በላይ የሆነ እና ሴትም ሆነ ወንድ ሲቀጠር ያው ለዚያ ብቁ የሆነ ሰው ነው የሚመለመለው። ከዚያም በዋስ ነው ተያዥ አለ። የሰው ዋስ ማለት የመንግስት ሰራተኛ ወይም ደግሞ ህጋዊ እውቅና ካለው መስሪያ ቤት በደብዳቤ አጽፎ ዋሱ ፈርሞለት በዚያ መሰረት ነው። የሰላማዊ ጣት አሻራ ከፌዴራል ፖሊስ ጭምር ያ ሁሉ መስፈርት ይካተታል። በዚህ መሰረት ነው።
በአንዳንድ የጥበቃ ሰራተኞችና በተባባሪዎቻቸው የሚፈጸሙ ወንጀሎችን ለመከላከል የጥበቃ ሰራተኞች ከተቀጠሩ በኋላ ጠንካራ የስራ ግንኙነት በመፍጠር የተለያዩ የቁጥጥርና ክትትል ስራዎች እንደሚከናወኑ ተገልጿል።
ባለሙያ አለ፣ በዚያ ስልጠና ይወስዳል። ሙሉ orientation ይዝና ወደ ስራ ይገባል። ወደ ስራ ሲገባም እዚህ ካሉት ከስር ካሉት አመራር አካላትም ሙሉ መረጃ ኑሯቸው በየሰዓቱ በየጊዜው ቁጥጥር ክትትል ይደረጋል። ድጋፍ ይሰጣቸዋል። ካለባበስ ጀምሮ ንቁ ሆኖ ሁኔታዎችን በመቆጣጠርና በመጠበቅ በኩል ቁጥጥር ይደረጋል። ከዚያም አልፎ ቢያንስ በ24 ሰዓት አንዴ ስብሰባ ይኖረናል። በዛች 24 ሰዓቱን መረጃ እንለዋወጣለን። ያጋጠሙ ችግሮች ካሉ እዛ ላይ ይገመገምና መፍትሄ የሚሰጠው ይሰጣል። ወደ የሚመለከተው አካል ደግሞ የሚሄድ ነገር ካለ በዚያ መንገድ ይተላለፋል ማለት ነው።
ጥበቃ ቁጥጥር ላይ አንድ ቦታው ላይ በየ site ኡ የተመደበ shift መሪ አለ። የቅርብ ተጠሪ ሁሌ በእንትን ነው የሚሰጥ። ከዛ supervisor ኦች አሉ። Supervisor በምድቡ ቦታ ለምሳሌ በየ angle ኡ በምዕራብ አለ፣ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ አራት supervisor ኦች አሉ። በቀን ሁለቴ ይጎበኙናል። ለምሳሌ እኔ አሁን shift መሪ ነኝ። Shift መሪ ሶስት ቦታዎች አሉኝ። ሶስት ቦታዎች ላይ መርካቶ፣ ጨርቆስ እነዚህን በቀን ሁላቸው ቀን እናደርጋለን። እዛ ጠዋት የ supervisor ትክክል sharp 12 ሰዓት ሲሆን ይደውልልኛል። የነዛ site ኦች መረጃ ሰጠዋለሁ።
ተቋማት የጥበቃ ሰራተኛ ከቀጠሩ በኋላ በሚፈጠረው የቁጥጥር ማነስ የተለያዩ ወንጀሎች በጥበቃ ሰራተኞች ሲፈጸሙ ይስተዋላል። እነዚህን ወንጀሎች ለመከላከል ተገቢውን ቁጥጥር ማድረግ እንደሚያስፈልግ ተገልጿል።
የጥበቃ ስራ ማለት ቀላል አይደለም። በሰው ሕይወት፣ በብዙ ከባድ ንብረት ላይ እና የአካባቢን ጸጥታ ጭምር በመቆጣጠር ትልቅ አስተዋጽኦ የሚደረግበት ስራ ነው እና ስራውንስ በትክክል እየተወጣ ነው ወይ? ቀን ተንቀሳቃሽ ስላለ፣ ሰዎችም ስላሉ ምናልባት የምናያቸው ነገሮች ሊኖሩ ይችላሉ። በተለይ ማታ ላይ እንዴት ነው ኃላፊነቱን እየተወጣ ያለው? ምክንያቱም ጥበቃ አለ በሚል ሰው በትክክል እየተጠበቅኩ ነው ብሎ ነው መልካም እንቅልፉንና እረፍቱን የሚያደርገው። እንደዚሁም ደግሞ ንብረቱንም ቢሆን እንደዚሁ ጥሎ የሚያድረው አስተማማኝ የሆነ ጥበቃ አለኝ በሚል ነው። ያንን ጥበቃ ግን የምንቆጣጠርበት መንገድ ደግሞ እንደዚሁ ቅድም እንደገለጽኩት በየሰዓቱ በትክክል በካሜራም ይሁን በሱፐርቫይዘርም ይሁን ያንን መቆጣጠር ያስፈልጋል።
ጥበቃ ስራ ከጊዜ ወደ ጊዜ እየታደሰ የተሻሻለ መምጣት አለበት ብዬ አስባለሁ። ምክንያቱም እንደምታዩት ያው በለውጥ ሂደት ላይ ነው ያለ ዓለም፣ ያው globalization እንትን አለ። ከዚያ ጋር አብሮ በተለይ እነዚህ ዘመናዊ መሳሪያዎች security camera ግቢ ውስጥ አለ። ለምሳሌ አሁን ከነሱ ጋር አሁን የተቆራኘ plus ከውጭ ጋር ካሉትም አካላት ጋርም አሁን ንቁ የሆነ የተማረ የሰለጠነ ቢያንስ ያለ ጥበቃ አመለካከታችን ተሰብሮ ግን ደግሞ በተሻለ ሁኔታ በሰለጠነ የተማረ አካል በተማረ ሁኔታ ሆኖ ያው በሁሉም በ physical ም በአእምሮም የበሰለና በእውቀት የዳበረ መሆን አለበት።
የጥበቃ ቀጣሪ ተቋማት የአካባቢውን ሰላምና ጸጥታ ለመጠበቅና ወንጀልን ለመከላከል በየአካባቢው ካሉ የጸጥታ ተቋማት ጋር በመቀናጀት እየሰሩ መሆኑም ተገልጿል።
ስልጠና በመስጠት፣ ፖሊሳዊ እገዛዎችን በማድረግ፣ በምክር፣ እንደዚሁም ደግሞ ፕሮግራሞች በሚኖሩበት ሰዓት ላይ መጥቶ አካባቢውን በመቆጣጠር እና በእንደዚህ አይነት እገዛ ያደርጉልናል። ሁለተኛ የማነቃቃቱ ነገር በተለይ በማታ ላይ patrol በሚደረግበት ሰዓት ከኛ የሰራተኞች ጋር በመገናኘት information የመለዋወጥ፣ ያለውን ወቅታዊ ነገሮችንም የሆነ ነገርም ሲኖር ደግሞ እንደዚሁ ዝግጁ ሁኑ፣ ንቁ ሁኑ በማለት የማሳሰብና መልካም የስራ ግንኙነትን በመፍጠር በተለይ የ community policing አባሎች ጥሩ የስራ ግንኙነት አለን።
ከለገሃር ፖሊስ በተለይም ደግሞ እዚህ ማህበረሰብ አቀፍ ቀጠና 3 ላይ ካሉት የማህበረሰብ አቀፍ ፖሊስ አባላት፣ መከላከል አባሎች፣ የፖሊስ አባሎች ጋር በጋራ ሁነን ነው ስራውን የምንሰራው። ከውስጥም በሚፈጸሙ ድርጊቶች ከውጭም በሚፈጸሙ ድርጊቶች በጋራ ነው የምንሰራው። ብዙ አብነቶች መግለጽ ይቻላል። ብዙ በስርቆት ወንጀል የተያዙ እጅ ከፍንጅ የተያዙትን እያዝን ያው ፖሊስ ጋር ግንኙነት አለ። ወንጀል መከላከል ቀድሞ ከመፈጸሙ በፊት እነዚህ ጥቆማ ከመስጠትም ጀምሮ እሱን በጋራ እየሰራን ያለ።
የቂርቆስ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ምክትል ኮማንደር ዳንኤል ንሙምሳ እንደገለጹት በሀገራችን ለጥበቃ ስራ የሚሰጠው ግምት አነስተኛ በመሆኑ የተለያዩ ክፍተቶች እንዳሉ ጠቅሰው ከቀጣሪ ተቋማት ጋር የተለያዩ ውይይቶችን በማድረግ በትኩረት እየተሰራ መሆኑን ተናግረዋል።
ተቋማት ለጥበቃ አባላት ያላቸውን የስራ ዘርፍ በጣም አነስተኛ አድርጎ የማየት ሁኔታ አለ። ከዚህም መነሻ ከአስተዳደሮቹ ጋር ለመወያየት ችለናል። የተቋሙ አገልግሎት እንዲሰጥ ጠብቆ አውሎ የሚያስረክበው የጥበቃ አባሉ። ስለዚህ security በሌለበት ሁኔታ ተቋሙ አገልግሎቱን ሊሰጥ አይችልም። ስለዚህ ትኩረት መሰጠት አለበት፣ ተገቢው ነገር መደረግ አለበት የሚል ከአስተዳደሮቹ ጋርም በየጊዜው እየተገናኘን ጉድለቶችን እንዲሞሉና ትኩረት እንዲሰጡ ከፍተኛ ዘርፍ እንደሆነ እንዲያዩ የማድረግ ስራዎች እየተሰሩ ነው ማለት ነው።
በቀጠራቸው ተቋም ላይ ወንጀል የሚፈጽሙ አንዳንድ የጥበቃ ሰራተኞች ከድርጊታቸው በመታቀብ በታማኝነትና በኃላፊነት የጥበቃ ስራቸውን መወጣት እንደሚገባም ተገልጿል።
በእምነትም ኃጢአት ነው፣ ይቅር የማይባል ወንጀልም ነው። ከወንጀል ርቆም አይቀርም፣ መያዙ አይቀርም። ግን ደግሞ ቅድሚያ ለሕሊናና ለፈጣሪ መገዛት፣ የራሴ ንብረትን ነው መጠበቅ ብሎ የራስ ነው ብሎ ማሰብ ነው ያለባቸው።
ጥበቃ ማለት የሰው ንብረት፣ ሕይወት፣ ኃላፊነትን ወስዶ የሚወጣ ነውና ድካምም አለው። እዛ ቦታ ላይ ደግሞ የተሰማራ ሰው ደግሞ ዝም ብሎ ማንም ሰው ተነስቶ ተነስቶ ጥበቃ ሊሆን አይችልም። ራሱን ልምድ ያስፈልጋል። ንቁ መሆን አለበት። ተጠራጣሪ መሆን አለበት። ይህን ኃላፊነት ሊወጣ የሚችል ሰው ነው ያንን ቦታ ላይ እንትን የሚለው ማለት ታማኝ መሆን አለበት።
ወንጀል ለመፈጸም ተዘጋጅተው የጥበቃ ስራ ለመቀጠር የሚሄዱ ሰዎች እንዳሉ በመረዳት ተቋማት የጥበቃ ሰራተኛ በሚቀጥሩበት ወቅት አስፈላጊውን ጥንቃቄ በማድረግ የሚፈጸሙ ወንጀሎችን መከላከል እንደሚገባ መልእክት ተላልፏል።
ከቅጥር ጋር ተያይዞ በደንብ ትኩረት መስጠት እንዳለባቸው፣ ጥበቃ አባላቱም intentional ሆኖ እንደሚመጡ አይተናል በቀጠናችን። ማለትም ይህንን ወንጀል ለመፈጸም አስቦ አቅዶ የሚቀጠር አለ። ስለዚህ በተቋማት እየተፈጸመ ያለው በውስጥም በውጭም ነው። ወንጀሉ እየተፈጸመ ያለው አንደኛ በጥበቃ አባሎች ናቸው፣ ሁለተኛ ከውጭ በሚመጣ ፈጻሚ ወንጀለኛ ነው። ስለዚህ ይሄን መሆኑን ተገንዝቦ ተቋሙ ውል ከሚገባ ኤጀንሲ ጋር ይህንን አጥርቶ መቅጠር እንዳለበት፣ በየጊዜው ክትትል ቁጥጥር ማድረግ እንዳለበት ተቋሞቹ ሊገነዘቡና ሊሰሩ የሚገባ ስራ ነው ብዬ ነው ማስተላልፈው መልእክቴ።
ከተቀጠሩ በኋላ ብዙ ጊዜ ወንጀሎች የሚፈጸሙት በሌሊቱ ክፍለ ጊዜ ነው። በሌሊቱ ክፍለ ጊዜና ቅዳሜና እሁድ ሰራተኛው በማይኖርበት ሰዓት ላይ ይፈጸማሉ። የዛ ጊዜ ላይ ተቆጣጣሪ ክፍል ሊኖር ይገባል። Check የሚያደርጋቸው እየሄደ አሉ የሉም፣ ምን አለ የለም የሚለውን ልክ አሁን ተቆጣጣሪ እንደሚባለው እዛም ላይ ተቆጣጣሪ ተበጅቶለት በየቀኑ በሌሊቱ ክፍለ ጊዜ ላይ አሳቻ ሰዓት ላይ እየሄዱ ቢቆጣጠሯቸው የተሻለ ነው ብዬ ነው የማስበው።